ሰላም ሰላም፣ እንደምን አላችሁ? ቅዱሳን በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች፣ ክብር ሁሉ ለጌታ ኢየሱስ ክርስቶስ ይሁን። ዛሬም ደግሞ በመካከላችን ጌታ ሊያስተምረን በመካከላችን አለ። ሁለትም ሆነ ሶስትም በስሜ በምትሰበሰቡበት ጊዜ እኔ በመካከላችሁ እገኛለሁ ብሎ ጌታ ቃል ገብቶልናል። እንደ ተስፋ ቃሉ ደግሞ ጌታ በመካከላችን ሆኖ በመንፈሱ ያስተምረናል። ባላችሁበት ሁሉ እግዚአብሔር ሰላማችሁን፣ ደስታችሁን እንዲጨምር፣ እምነታችሁን እንዲያበዛ፣ እነሆ በእምነት እንድታድጉ እግዚአብሔር መንፈስ ዛሬም ደግሞ በመካከላችን መልካምን ነገር እንዲሰጠን እንጸልያለን። ከዛ በፊት አዲሶች የሆናችሁ እንኳን ደህና መጣችሁ። በዚህም subscribe በማድረግና እንዲሁም ደግሞ ከኛ ጋር ደግሞ አብራችሁ ጸጋ ለመካፈል ስለመጣችሁ welcome እንላለን። ይሄ አድራሻችን በ website ም ሆነ በዩቲዩብ መግባት ትችላላችሁ። መብራቱ ሚኒስትሪ ብላችሁ መግባት ትችላላችሁ በዩቲዩብ። እንዲሁም ደግሞ በ website ደግሞ www.mebratuministry.com ብላችሁ ብትገቡ ታገኙታላችሁ። እግዚአብሔር ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። የእግዚአብሔር መንፈስ እነሆ በመካከላችን ሆኖ ዛሬም ደግሞ በበጎነቱ ያስተምረናል፣ ይባርከናል። የኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስቲ አብረን ጸልይ። ጌታ ሆይ እናመሰግንሃለን። ዛሬም በእህቶቼ በወንድሞቼ መልካሙ ዝናብ ይዝነብ፣ የበረከት ዝናብ ይዝነብ፣ የሰላም ዝናብ ይዝነብ፣ የደስታ ዝናብ ይዝነብ፣ የክብር ዝናብ ይዝነብ። ኦ መንፈስ ቅዱስ ሆይ ዛሬም በመጨረሻው ዘመን አዲስ ነገር ልታደርግ ወድሃልና፣ oh welcome Holy Spirit, now touch us። ሃሌሉያ። እግዚአብሔር ሆይ ዛሬም በመንፈስህ እንድትነካን፣ ዛሬ በመንፈስ መነካት እንዲሆንልን፣ በመንፈስ መዳሰስ እንዲሆንልን፣ በመንፈስ ማየት ይሆንልን፣ በመንፈስ መስማት ይሆንልን፣ በመንፈስ መመላለስ ይሆንልን፣ በመንፈስ ቃልህን ስንሰማ ሕይወት እንዲሆንልን አቤቱ እኔ እጸልያለሁ። ቃልህ የምንሰማው ቃልህ በእምነት እንዲዋሃድልን ዛሬም በኢየሱስ ክርስቶስ ስም ጸለይ። ስለሰማን ተባረክ። ለስምህ ክብር ሰጠን። ስለ ቃልህ ተባረክ። ስለ ጊዜያችን ስለሰጠን አገልግሎት ተባረክ። ክብር ሁሉ መንፈስ ቅዱስ ላንተ ይሁን በጌታ በኢየሱስ ስም አሜን። ሐዋርያ ጳውሎስ ወይም ሐዋርያ ጴጥሮስ እንደዚህ አይነት ተስፋ ይሰጡናል። በተለይም ደግሞ የእግዚአብሔር ሰዎች ሃሌሉያ፣ እግዚአብሔር የሰጣቸውን ተስፋ ከመንፈስ ቅዱስ አማካይነት የሰጡን ተስፋ እንደዚህ የሚል ነው። ሐዋርያ ጴጥሮስ የዮሐንስ ወይም ደግሞ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማያልፍ እድፈት ለሌለበት፣ የሚገርም ነው። እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን፣ ይገርማል ይገርማል። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት ነው። በእምነት እነሆ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም ምክንያት ምንም እንኳ ቢፈተን እምነታችሁ ቢፈተን ከማይጠፋው ወርቅ ይልቅ እነሆ በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ የኢየሱስ ክርስቶስ እስኪገለጥ ድረስ ደግሞ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን እነሆ ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። በልዩ ልዩ ፈተና አዝናችኋል። ነገር ግን እርሱን ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ እምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 3 ጀምሮ እስከ 9 ያለውን ያነበብኩት። የእግዚአብሔር ስም የተባረከ ይሁን። እንደዚህ አይነት ተስፋ ሰጥቶናል። የኢየሱስ ክርስቶስ ሲመጣ ሲገለጥልን፣ እነሆ እኛም ደግሞ ከዚህ ዓለም ወደ ክርስቶስ ኢየሱስ ወደ ጌታችን እንሰበሰባለን፣ እንነጠቃለን፣ እነሆ እንሄዳለን፣ ወደ በጉ ሰርግ እንገባለን፣ በዛም እንታደማለን። ከዛም ጌታ ኢየሱስ ክርስቶስ በስማችን እየጠራ በስጋ ለደከምነው ድካማችን ሁሉ፣ ላገለገልነው የመንፈስ አገልግሎት እግዚአብሔር ለሰጠን ሁሉ እነሆ በፊቱ ቀርበን እነሆ ከጌቶች ጌታ ከነገስታት ንጉሥ ሽልማታችን አክሊሎቻችን እንቀበላለን። የኢየሱስ ክርስቶስ በክብር ይመጣል። የኢየሱስ ክርስቶስ ተስፋችን ነው። ሃሌሉያ ማራናታ እንላለን። ዛሬም ከመንፈስ ቅዱስ ጋር የጌታ ስም የተባረከ ይሁን። እስከምንሄድ ድረስ ለሙሽሪት እግዚአብሔር የቀረላትን ነገር እግዚአብሔር እነሆ የምትኳልበትን ደግሞ የምትዘጋጅበትን እግዚአብሔር ልዩ ልዩ የሆነ ሽቶዎችን ልዩ ልዩ የሆነ እንቁዎችን እነሆ ከቃሉ እግዚአብሔር ዛሬ ወደ ልባችን ወደ መንፈሳችን ይልካል። ዛሬም እንሰማዋለን መንፈስ ቅዱስን። ክብር ለጌታ ይሁን። መንፈስ የሚላችሁን ሁሉ ታዳምጣላችሁ። ጌታ ያስተምረናል። ዛሬ ትምህርታችን ሮሜ ምዕራፍ 9 ከቁጥር 1 ጀምሮ እስከ 33 ያለውን እናነባውና ከዛ እግዚአብሔር ደግሞ የሚያስተምረን ደግሞ እሱን እንመለከታለን። እግዚአብሔር በነገር ሁሉ ይባርካችሁ። ቀጥታ ወደ ንባባችን እንሄዳለን።
ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበር። ከእነርሱም እስራኤላውያን ናቸውና ልጅነት፣ ክብርም፣ ኪዳንም፣ የሕግም መሰጠት፣ የመቅደስ ሥርዓትና የተስፋ ቃላት ለእነርሱ ናቸውና አባቶች ከእነርሱ ናቸው፣ አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ። ክርስቶስ በሥጋ መጣ። እነሆ እርሱም ከሁሉ በላይ የሆነው ለዘላለም የተባረከ አምላክ ነው። አሜን። እርሱም ለዘላለም የተባረከ አምላክ ነው። አሜን። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና አብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉምና አይደሉም ማለት ነው። ይህም በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና፣ ይህም ብቻ አይደለም። ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ እነሆ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከሥራ ሳይሆን በምርጫ የሚሆን የእግዚአብሔር አሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውን ግን ጠላው ተብሎ እንደተጻፈ ነው ብሎ መጽሐፍ ቅዱሳችን ይናገራል። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፅ አለን ወይ? አይደለም። ለሙሴ የምምረውን ሁሉ እምራለሁ፣ የምራራለትን ደግሞ እራራለታለሁ፣ ለምራራለት ሁሉ እራራለታለሁ ይላልና። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም። ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው እንጂ። መጽሐፍ ፈርዖን ኃይሌን በአንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ በዚያም አስነሳው፣ ስለዚህም አስነሳው ይላልና። እንግዲህ የሚወደውን ይምረዋል፣ የሚወደውን ደግሞ ልከኛ ያደርገዋል። እንግዲህ ስለምን እስካሁን ድረስ ይነቀፋል? ፈቃዱ የሚቃወም ማን ነው ትለኝ ይሆናል። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይስ ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉን ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ሁሉ ላይ የክብር ሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል ኢሳይያስ። የእስራኤል ልጆች ቁጥር ምንም እንኳ እንደ ባህር አሸዋ ቢሆን ቅሬታው ይድናል፣ ጌታ ነገሩን ፈጽሞ ቆርቶ በምድር ላይ ያደርገዋል ብሎ ስለ እስራኤል ምን ያደርጋል? ያወራል፣ ይጮኻል። ኢሳይያስም እንደዚሁ ጌታ ጸባኦት ዘር ባያስቀርልን እንደ ሰዶምና በሆነ ገሞራም በመሰል ነበረ ብሎ አስቀድሞ ተናገረ። እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ የጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህስ ስለምንድን ነው? በሥራ እንጂ በእምነት ጽድቅን ስላልተከተሉ ነው። እነሆ በጽዮን የእንቅፋትን ድንጋይ የማሰናከያ አለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ እነሆ በእንቅፋት ድንጋይ ተሰናከሉ። ምዕራፍ 10 ቁጥር 1። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ በእግዚአብሔር እንዲቀኑ እመሰክርላቸዋለሁ። የእግዚአብሔር ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። እነሆ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ምንድን ነው? የሕግ ፍጻሜ ነው ብሎ መጽሐፍ ቅዱሳችን ይናገራል። የእግዚአብሔር ስም የተባረከ ይሁን። ሐዋርያ ጳውሎስ ስለ እስራኤላውያን ስላለው ሸክም ይናገራል። በዚህ ምዕራፍ ላይ ለየት አድርጎ ነው የሚያቀርበው። ምክንያቱም ብዙ ጭንቀት አለብኝ፣ ብዙ ሸክም አለብኝ፣ ምጥ አለብኝ፣ ሕዝቤ ስለሆኑ ስለ እስራኤላውያን ስለ ዕብራውያን ይናገራል። ምን አይነት ደግሞ በእግዚአብሔር ዘንድ እንደተጠሩበትና እንደገና እንደተመረጡበት እነሆ ያለውን ኪዳን ይናገራል። በእግዚአብሔር ዘንድ ምን አይነት ሰዎች እንደነበሩ እስራኤላውያን ናቸው ይላል። አንደኛ፣ ሁለተኛ ልጅነት አላቸው፣ ሶስተኛ ክብር አላቸው፣ የክብር ኪዳን አላቸው ይላል። እንደገና ደግሞ የሕግ መሰጠት አላቸው፣ ምክንያቱም ሕግ ተሰጥቷቸዋል የሚለው። እንደገና ደግሞ የመቅደስ ስርዓት ተሰጥቷቸዋል። የተስፋ ቃል ሁሉ ለእነርሱ ናቸው። እንደገና አባቶች ከእነርሱ ናቸውና አብርሃምና ይስሐቅና ይስሐቅ ማለትና አብርሃምና ይስሐቅና ያዕቆብ ማለት ነው። እንደገና ለእነርሱ ደግሞ ክርስቶስ በስጋ መጥቷል። ለምን? ለአባቶች የተሰጠው ተስፋ እሱ ያነ ተስፋ እነሆ ስጋ ለብሶ መጥቷል። በስጋ በክርስቶስ ኢየሱስ ክርስቶስ መጥቷል። ስለዚህ እነዚህ ሁሉ ያሟሉ ሰዎች ናቸው፣ የተወደዱ ሰዎች ናቸው። እነዚህ ግን አልዳኑም። እነዚህ የሚጨነቅባቸው ሰዎች ግን አልዳኑም። እነዚህ የተመረጡ ዕብራውያን እነዚህ ዕብራውያን፣ እነዚህ 12 ነገዶች፣ እነዚህ ልጆቻቸው በሙሉ በምድረ በዳ አለቁ። ይሄ ብቻ አይደለም፣ ክርስቶስ ኢየሱስ በመጣ ጊዜ አልተቀበሉትም። እነዚህ ሰዎች ወገኖቼ ሆይ ከአብርሃም ተስፋ የተሰጠ በአንተ አሕዛብን ሁሉ ባርካለሁ ብሎ የተነገረ ነው። እነሱም አልፎ በረከቱ ወደኛ እንዲመጡ ነበረ የእግዚአብሔር በረከት። ነገር ግን እነርሱ ክርስቶስ ኢየሱስን ስላልተቀበሉት ከዛን ጊዜ ጀምሮ እስካሁን ድረስ እነሆ 2000 ዓመታት ማለት ነው ያለ ክርስቶስ ይኖራሉ። እነዚህ ሰዎች ወገኖቼ ሆይ ኢየሱስ ክርስቶስ ዛሬ ለእኔና ለእናንተ ሞቶልናል። ኢየሱስ ክርስቶስ እኛ ኢየሱስ ክርስቶስ የሞተልን ጌታ ኢየሱስ ክርስቶስ ዛሬም ሊያድናቸው መጥቶላቸው እያለ ግን አልተቀበሉትም። ከዚህ የተነሳ ጌታ እግዚአብሔር ልጅ ኢየሱስ ክርስቶስ ስለዚህ የእግዚአብሔር ልጅ እንዳልሆኑ በስጋ እንዳልሆኑ የእግዚአብሔር በረከት እንዳላገኙ ይናገራል። ስለዚህ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ስለሆኑ ሁላቸው ልጆች አይደሉም ብሎ ይናገራል። እግዚአብሔር እነዚህ ሰዎች የእግዚአብሔር ቤተሰቦች አይደሉም። ስለዚህ ትተዋል። እነዚህ የእግዚአብሔርን ኪዳን ትተዋል። ከዚህ የተነሳ ዳግመኛ የተወለዱ ቢሆኑ ኑሮ ይወርሱ ነበረ። ነገር ግን ጌታን ስላላወቁ ከዚህ የተነሳ ይሄን እግዚአብሔር ልጅ ኢየሱስ ክርስቶስም አምነው ስላልዳኑ ስላልተለወጡ እነዚህ ሰዎች ወገኖች ከእግዚአብሔር ተለዩ። ምክንያቱም አሕዛብ ጋር እንኳን ስለዋሉ አሕዛብን መንካት ወይም አሕዛብ ጋር መዋል እንደ ርኩስ ነገር ይቆጥሩ ነበር እነዚህ ሰዎች። ምክንያቱም በጣም እኛ ቅዱስ ነን፣ እኛ የእግዚአብሔር ልጆች ነን፣ እኛ አብርሃም ዘሮች ነን፣ ብንሞት መንግስተ ሰማያት እንገባለን እያሉ መጽሐፍ ቅዱስን ያጠናሉ። ጌታ ኢየሱስ ክርስቶስ ደግሞ ምን አላቸው? እነሆ እናንተ ተስፋ ታደርጋላችሁ መጽሐፍትን፣ ተስፋ የምታደርጉት ማን እንደሆነ እንኳን አላወቃችሁም። ያ ተስፋ የምታደርጉት መሲሁ ኢየሱስ ክርስቶስ እኔ ነኝ። እኔም ብታምኑ የዘላለም ሕይወት መንግስት ትወርሳላችሁ። እኔም ባታምኑ ግን እነሆ ትጠፋላችሁ። እኔ ወደምሄድበት እንኳን እናንተ ልትመጡ አትችሉ። እናንተ አሁን የዲያብሎስ ልጆች ናችሁ። ለምን እናንተ እንኳን ከእናንተ መካከል ልትገሉኝ ታስባላችሁ? ሙሴ ሕግ አልሰጣችሁምን? ሕጉ ምንድን ነው? አትግደል፣ አታመንዝር የሚል ነው። ሌላ አምላክ አታምልክ የሚል ነው። ነገር ግን ልትገሉኝ ታስባላችሁ። ኢየሱስ ክርስቶስ እንደዚህ ብሎ ሲነግራቸው፣ ምክንያቱም ሁሉ ስለሚያውቅ ነው። አንተ አጋንንት አለብህ፣ ማን ሊገልህ አስበዋል አንተን እያሉ ያዋረዱት ነበረ። ኢየሱስ ክርስቶስን ላለመቀበል ሰዎች የሚቀበሉትን ያሳድዱ ነበረ። ሐዋርያቶችን እስከ መጨረሻ ድረስ አሳደዋል። ከዚህ ብቻ አይደለም፣ ጌታ ኢየሱስ ክርስቶስ እንኳን ለጲላጦስ አሳልፈው የሰጡት እነዚህ ሰዎች ናቸው። እነዚህ ፈሪሳውያን፣ ሰዱቃውያን፣ እነዚህ የፈሪሳውያን አለቆች፣ ካህናት አለቆች፣ እነዚህ ሁሉ ጌታ ኢየሱስ ክርስቶስን አንፈልግም ብለው እንዲያውም ደሙ በእኛና በልጆቻችን ይምጣ፣ አንተ ብቻ በርባንን ፍታልን፣ ኢየሱስ ክርስቶስን አሳልፈህ ስጠው፣ እነሆ ስቀለው ብለው ተናገሩ። ጌታ ኢየሱስ ክርስቶስ ግን መጽሐፍ ይፈጸም ዘንድ ሃሌሉያ ስለ ኃጢአታችን ሞተ በመስቀል ላይ። የዛሬ 2000 ዓመት በፊት ኢየሱስ ክርስቶስ አሳልፎ በሰጡት ጊዜ ክርስቶስ ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል የነበረውን ግድግዳ አፈረሰው። ስለዚህ ዛሬ አሕዛብና አይሁዳውያን ሁሉ በክርስቶስ ኢየሱስ በማመን ብቻ እነሆ የዘላለም ሕይወት መውረስ ይችላሉ። የእግዚአብሔር ልጅ መሆን ይችላሉ። ካህን መሆን ይችላሉ። አብረው ማገልገል ይችላሉ። አብረው መውረስ ይችላሉ። ይሄን አይሁዳውያን አይቀበሉም። ምክንያቱም እኛ የተለየን ዘር ነን ስለሚሉ። ከዚህ የተነሳ ወገኖቼ ሆይ ሰይጣን እነዚህም በትዕቢት የተወጠሩትን የራሳቸውን ጽድቅ የሚያቆሙትን ትቶ በቃ ሰይጣን አጠፋቸው። ኢየሱስ ክርስቶስ ግን መጽሐፍ ቅዱሳችን ግን እግዚአብሔር የራሱን ጽድቅ እንዳቆመ ይናገራል። ያም ጽድቅ ደግሞ ክርስቶስ ነው፣ የእግዚአብሔር ጽድቅ። በእርሱ በማመን ብቻ ሰው ሁሉ ከኃጢአት ሁሉ እንደሚድን ሐዋርያ ጳውሎስ በሮሜ ምዕራፍ 3:4 ላይ ቅድም ባለፈው ጊዜ ስናጠና ተነጋግረን ነበር ካስታወሳችሁ። ሕግ በሙሴ የተሰጠ ጸጋና እውነት ግን በክርስቶስ ኢየሱስ ነው ብሎ ካለ በኋላ ከዛ በኋላ ሮሜ ምዕራፍ 3 ላይ ቁጥር 21 ላይ አሁን ግን በሕግና በነቢያት የተመሰከረለት ብሎ ይናገራል። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ማን? ክርስቶስ። እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ ሃሌሉያ የሚገኝ የእግዚአብሔር ጽድቅ ነው ይላል። ልዩነት የለምና ሁሉ ኃጢአት ሰርተዋል። ማን ኃጢአት ሰርተዋል? አይሁድ ኃጢአት ሰርተዋል። አሕዛብ ሰርተዋል። እኔም ሰርቻለሁ፣ እናንተም ሰርታችኋል። ሁላችን የእግዚአብሔር ክብር የጎደለን ነበር። ነገር ግን በክርስቶስ ኢየሱስ ለሚያምኑ ሁሉ ግን ሃሌሉያ ይሄ ነገር ሃሌሉያ ጉድለት የተባለው ባዶ የተባለው ሁሉ ጌታ ኢየሱስ ክርስቶስ ሞላው። ምን አለ? እነሆ ጽድቅ ሁሉ ልዩነት የለም፣ ሁሉ ኃጢአት ሰርተዋልና የእግዚአብሔር ክብር ጎድሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱም የእግዚአብሔር በእምነት የሚገኝ በደሙ እነሆ ችሎ ስለመተው ጽድቁን ያሳይ ዘንድ ነው። ራሱን ጽድቁን እንዲሆን በኢየሱስ ለሚያምኑትን ሁሉ እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እነሆ ከሞት ለማዳን እኔና እናንተ ሊያድነን ኢየሱስ ክርስቶስ ወደዚህ ምድር መጣ። ስለዚህ ነው ምዕራፍ 1:10 ላይ ወንድሞች ሆይ የልቤ በጎ ፈቃድ ነው፣ ስለ እስራኤል ወደ እግዚአብሔር ልመና እንዲድኑ ነው፣ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁና የእግዚአብሔር ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምን ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ብሎ ይናገራል። ስለዚህ ነው እኔና እናንተ የሚያድን ክርስቶስ ኢየሱስ ነው። እሱ በመጣ ጊዜ ግን ወደ ሕይወታችን መጣ። ጌታ ኢየሱስ ክርስቶስ ነፃ ወጣን። ለዛ ነው መጽሐፍ ቅዱሳችን ሲናገር እነሆ እግዚአብሔር አምላክ መርጦ ነው እኔና እናንተን ያዳነን። ምን ብሎ አዳነን? ክብር ለጌታ ይሁን። እግዚአብሔር ምን ብሎ ነው? ክብር ለኢየሱስ ይሁን። እነሆ በእግዚአብሔር መመረጣችን እንደዚህ ነው። እግዚአብሔር የወደደውን ይጠራል። እግዚአብሔር የወደደውን ማን ይቃወማል? የጌታ ስም የተባረከ ይሁን። ምሕረት ለሚወድ እንጂ ምሕረት ለሮጠ ወይም ደግሞ ምን ለሆነ አይደለም። የሚገርም ነው። እግዚአብሔር እኮ እንግዲህ ምሕረት ለወደደ ወይም ለሮጠ አይደለምና፣ አያችሁ፣ ምሕረት በቃ እግዚአብሔር ራሱ ካልማረ እኛ ስለሮጠን አይደለም፣ የትም ሀገር ስለሄድን ገዳም ስለገባን የትም ጾም ጸሎት ስላደረግን አይደለም። እግዚአብሔር ብቻ በልጁ በኢየሱስ ክርስቶስ ሲቀበለን ወገኖቼ ምሕረት አደረገልን። ይሄ ምሕረት ወገኖች የትም አናገኘውም። ለዚህ ነው መጽሐፍ ሲናገር ዳዊት እነሆ ምሕረት ከሕይወት ይበልጣል ይላል። ምሕረት አደረገልን፣ ምሕረት አግኝታችኋል ይላል። አሁን ግን የምሕረት ልጆች ሆነን ወገኖቼ በክርስቶስ ኢየሱስ በማመናችን ኃጢአታችን ስርየትን አገኘ። አሁን ምሕረት አድርገውልናል እግዚአብሔር። ስለዚህ ምን አናደርግም? ኃጢአት ከዚህ በኋላ ላናደርግ የእግዚአብሔር ልጆች ሆነን በጽድቅ ልንመላለስ፣ በቅድስና ልንወጣ ልንገባ፣ እግዚአብሔርን በመፍራት ዘመናችን ሁሉ ለእግዚአብሔር እንድንገዛ፣ እንድናመልከው፣ እንድናገለግለው እግዚአብሔር ጠርቶናል። ምክንያቱም እግዚአብሔር ኃይሌን አሳይ ዘንድ እነሆ ፈርዖንን ምን አደረኩት አለ? ኃይሌን አሳይ ዘንድ እነሆ ፍርዴን ለዓለም ሁሉ አሳየሁበት አለ። ምክንያቱም ይሄን ሰው ኃይለኛ ያደረገው ማን ነው? እግዚአብሔር ነው። ኃይሌን ባንተ አሳይ ዘንድ ስሜ በምድር ሁሉ ይነገር ዘንድ። የሚገርም ነው። ለዚህ አስነሳው ይለዋልና ስለ ፈርዖን። እንግዲህ የሚወደው ምን ያደርገዋል? ይምረዋል። የሚወደውን ደግሞ ምን ያደርገዋል? እልከኛ ያደርገዋል። ስለዚህ የፈለገውን ነገር እግዚአብሔር በምድር ላይ ያደርጋል። ሰውን ሊለውጥ፣ ሰውን ኃይለኛ፣ ሰውን ደግሞ ታጋሽ፣ ሰውን ደግሞ ሊለውጥ፣ ሰውን ደግሞ ምሕረት ሊያደርግለት እግዚአብሔር በእጁ ነው ሁሉ ነገር። ስለዚህ ምሕረት ለወደደ ወይም ደግሞ ምሕረት ለወደደ ወይም ደግሞ ምን አይደለም ይላል። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው እንጂ። ዋ ለካ እግዚአብሔር ካልማረ ሰው ድካሙ ነው። ሰው ሊሮጥ ይችላል። ወገኖቼ ወይ ይህ ሁሉ ምንድን ነው በምድር ላይ የምናየው? የክብር ዕቃዎች አሉ፣ የምሕረት ዕቃዎች አሉ ብሎ መጽሐፍ ቅዱሳችን ይናገራል። አንተ ሰው ይህን በድፍረት የምትናገረው ማን ነህ? ምክንያቱም እግዚአብሔር ያደላል ወይ ልትሉኝ ትችላላችሁ። እግዚአብሔር ያዕቆብን ወደድኩ ብሎ ሲናገር ኤሳውን ጠላው ሲል እግዚአብሔር ምርጫ የራሱ አለው ማለት ነው። እግዚአብሔር የወደደውን ይምራል፣ የወደደውን ይምራል። ማንም ይሄን አደረክ ብሎ አይልም። ኃጢአተኛውን ዛሬ እየገደለ ዛሬ አመንዛሪ ሆኖ አመፀኛ ሆኖ በምድር ላይ ይሄን ሰው ወዳለሁ ብሎ እግዚአብሔር ካዳነ ሰው ምን ሊል ይችላል? ወገኖቼ ወይ እግዚአብሔር እንደተናገረው ሕዝቤ አይደላችሁም ባለን ቦታ እግዚአብሔር በሆሴ መጽሐፍ ላይ ሕዝቤ ናችሁ አለን። ይገርማል። ሕዝቤ ያልሆነውን ሕዝቤ ያልተወደደችውን የተወደደችውን ብዬ እጠራዋለሁ፣ እናንተ ግን ሕዝቤ አይደላችሁም በተባለባቸው ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ። ኢሳይያስ የእስራኤል ልጆች ቁጥር ምንም እንኳን እንደ ባህር አሸዋ ምድር ምንድን ነው ፈጽሞ ቆርጦ ይላል። ምንድን ነው አለ? ስለ እስራኤል ይጮኻል። እስራኤል እንደዚህ ጌታ ጸባኦት እነሆ ዘር ባስቀረልን እንደ ሰዶም በሆነ ገሞራን በመሰል ነበር ብሎ ይናገራል። እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙን? እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል እነሆ ይህ ጽድቅ ሕግ እየተከተሉ ወደ ሕግ አልደረሱም። ይህ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ። እነሆ በጽድቅ እንቅፋት ድንጋይ ማሰናከያ አለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ ከእንቅፋት እነሆ በእንቅፋት ድንጋይ ተሰናከሉ ብሎ ይናገራል። ስለዚህ እስራኤላውያን ከእግዚአብሔር ሐሳብ ወጥተው ምን ሆኑ? እነዚህ ሰዎች ከእግዚአብሔር ሐሳብ ስለወጡ ከእግዚአብሔር ስለወጡ ምን ሆኑ? በቃ እግዚአብሔር ከነሱ እንወጡና እነሆ ተሰናከሉ። በእግዚአብሔር ሐሳብ ሆነ። ስለዚህ እግዚአብሔር አምላክ ወገኖች እንዳንሰናከል ዛሬም ሕይወታችን እንድንጠብቅ እንደገና ደግሞ ወገኖች ስለ እስራኤል እንድንጸልይ በዚህ አጋጣሚ አሳስባችኋለሁ። እስራኤል ሁሉ ይድኑ ዘንድ ይሄ እግዚአብሔር በጎ ፈቃድ ነው። በመጨረሻው ዘመን እንደሚድኑ መጽሐፍ ቅዱስ ተስፋ ሰጥቷል። እስራኤል ሁሉ ይድናል የሚል ነቢይ ሐዋርያው ጳውሎስ ተናግሯል። ስለዚህ እግዚአብሔር እንዴት እንደሚያድናቸው ወደፊት እንነጋገራለን። እግዚአብሔር ያድናቸዋል። እነዚህ ሰዎች የሚድኑበት መንገድ ይዘጋጃል። የአሕዛብ ሙላት እስኪሆን ድረስ ድንዛዜ አሁን በእስራኤል ላይ ሆኗል ይላል መጽሐፍ ቅዱሳችን ሲናገር። ድንዛዜ በመቼ? ድንዛዜ አሁን ሆኗል። መቼ? አሁን ድንዛዜ ነው። ክርስቶስን ኢየሱስ አልተቀበሉትም ባለመታዘዛቸው ምክንያት። ለእኛ ግን እግዚአብሔር ትልቅ አቅርቦትን ትልቅ ምሕረትን አድርጎልናል። አሕዛብ ለተባልን ሰዎች ከእስራኤል መንግስት፣ ከእስራኤል ኪዳን፣ ከእስራኤል ውጪ ለነበርን ሰዎች አሕዛብ የምንባለውን እግዚአብሔር ግን በልጁ በኢየሱስ ክርስቶስ ወደ እርሱ ወደ መንግስቱ እንድንገባ እግዚአብሔር ጥሪ አድርገውን የሕያው እግዚአብሔር ልጆች እነሆ እናንተ ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ብሎ እግዚአብሔር ልጆቼ ብሎ በመንፈስ ቅዱስ አትሞናል። ይሄን አይሁዳውያን ባይቀበሉ እግዚአብሔር ግን በክርስቶስ ኢየሱስ ተቀብሎናል።
የጌታ ስም የተባረከ። ስለዚህ እስራኤል ሁሉ ይድናል። የሚድንበት ጊዜ አለ። ሃሌሉያ። ቤተክርስቲያን ተነጥቃ በምትሄድበት ጊዜ ወደ ሰማይ፣ የዛን ጊዜ እነሆ በእስራኤል ላይ እግዚአብሔር አስደናቂ የሆነ ሁለት ሰዎች በምድር ላይ እነሆ አስደናቂ ሁለት ነቢያቶች ይነሳሉ። በእነሱ ስብከት እነሆ እግዚአብሔር አምላክ 12,000 የሚሆኑ ከእስራኤል ነገዶች ከ12 ነገዶች 12,000 ይነሳሉ። በታላቅ ክብር በታላቅ ቅባት እግዚአብሔር እነዚህን ሰዎች ወገኖች generation ኑን በሙሉ እንዲድኑ ይሆናል። ከዛ በኋላ Antichrist በምድር ላይ እነዚህን ሰዎች በክርስቶስ ኢየሱስ በማመናቸው ብቻ ያሳዳቸዋል። እኔን አምልኩኝ በማለት አናመልክም በማለት በሱ ምክንያት ይሰወሉለታል ክርስቶስ ኢየሱስ። ግን አብዛኛውን generation ይድናል። ከዛ በኋላ ወደ ዓለም ፍጻሜ እንገሰግሳለን፣ ወደ አርማጌዶን ጦርነት። እኛ ቤተክርስቲያን የሆን ደግሞ ወደ ክርስቶስ ኢየሱስ ጋር አብረን በሰማይ እነሆ ከበጉ ሰርግ ላይ አብረን ተካፋይ እንሆንና ክብሩን የምንካፈልበት ጊዜ ይሆናል። እስከዛ ድረስ ግን ወንጌል እንሰብካለን። የኢየሱስ ክርስቶስ በክብር ይመጣል። ጌታ ኢየሱስ ጌታ ነው። ስለዚህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። በክርስቶስ ኢየሱስ ምሕረት ስላገኘሽ ምሕረት ስላገኘ ምን ያህል እግዚአብሔርን ታመሰግናለህ? ምን ያህል እግዚአብሔር እናመሰግናለን? እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ። ወደፊትም እንገናኛለን። God bless you. See you. Bye.